በኢትዮጵያ የመጀመሪያው እስር ቤት የተከፈተው በ1913 እንደ ፈረንጆቹ አቆጣጠር ነበር። ታዲያ ከዛ ጊዜ አንስቶ እስካሁን ድረስ በተለያዩ መንግስታትና የተለያዩ ስርዓታት በኢትዮጵያ ውስጥ በመጡ ቁጥር ከ1000 በላይ የሚሆኑ የዓለምን ህብረተሰብ አጀብ ያስባሉ እስር ቤቶች ሲከፈቱ ቆይተዋል። ታዲያም ዛሬ በዚህ ቪዲዮ በከፍተኛ ሁኔታ ጥበቃ የሚደረግላቸውና አስፈሪ የሆኑ አምስት እስር ቤቶችን መርጠን አብረን የምናየው ይሆናል። Subscribe፣ like፣ share ማድረጋችሁ እንዳትረሱ። በአምስተኝነት የምናገኘው በአማራ ክልል በሸዋሮቢት በ1984 እንደተከፈተ የሚነገርለትን የሸዋሮቢት እስር ቤት ነው የምናገኘው። ይህ እስር ቤትም እንግዲህ ኢትዮጵያ ውስጥ ከሚገኙ እስር ቤቶች በከፍተኛ ሁኔታ ጥበቃ የሚደረግለትም ሆኖ በውስጡም ከፍተኛ ወንጀል የፈጸሙና በከፍተኛ ቅጣት የተቀጡ እስረኞች የሚኖሩበት እስር ቤት ነው። ታዲያ እስር ቤትም በ2004 በወጣው በ Human Rights Watch ሪፖርት መሰረትም በኢትዮጵያ ውስጥ ከሚገኙ እስር ቤት ውስጥ የከፋ የ human rights ወይም ደግሞ የሰው ልጅ መብት የማይጠበቅባቸው እስር ቤቶች መካከል አንዱ ሆኖ ተቀምጧል። በአራተኝነት የምናገኘው በኦሮሚያ ክልል በዝዋይ የሚገኘውን የዝዋይ ማረሚያ ነው። እንግዲህ ይህ የዝዋይ ማረሚያ የተከፈተውም በ2010 እንደ ፈረንጆቹ አቆጣጠር እንደሆኑ የተለያዩ መረጃዎች ያሳያሉ። ይህም እስር ቤት እንግዲህ በኢትዮጵያ ውስጥ ከሚገኙ እስር ቤቶች መካከል በከፍተኛ ሁኔታ ጥበቃ ከሚደረግባቸው እስር ቤቶች መካከል አራተኝነት የተቀመጠ ሲሆን በ2004 Human Rights ባወጣው ሪፖርት ላይም የአራተኝነት ደረጃ ሊያዝ የቻለው በውስጡ ባሉት እስረኞች እና በሚደረግላቸው እንክብካቤ መሰረት ነው። ታዲያ ይሄ የዝዋይ እስር ቤትም በ2004ም ከ1300 እስከ 4000 የሚጠጉ እስረኞችን በውስጡ አቅፎ ይዟል። በሶስተኝነት የምናገኘው ታዋቂውን ማዕከላዊ እስር ቤት ነው። ማዕከላዊ እስር ቤት እንግዲህ የሚገኘው በመሀል አዲስ አበባ ሲሆን የተዘጋውም በ2018 እንደ ፈረንጆቹ አቆጣጠር ነው። ታዲያ ማዕከላዊ እስር ቤትም ከፖለቲካ እስረኞች እስከ ነፍስ ግድያ የተጠረጠሩ ታሳሪዎች የሚገኙበት እስር ቤት ነበር። ማዕከላዊ እስር ቤትም በ2004 በወጣው በ Human Rights Watch ላይ ከዚህ በፊት በኢትዮጵያ ውስጥ ተከፍተው በስራ ላይ ከነበሩ እስር ቤቶች መካከል በአስከፊነቱ የሶስተኝነትን ደረጃ ሊይዝ ችሏል። በ2004 በወጣው በ Human Rights Watch ላይ በሁለተኝነት የተቀመጠው ቃሊቲ ማረሚያ ቤት ነው። ቃሊቲ ማረሚያ ቤት እንግዲህ የሚገኘው ይህም በመሀል አዲስ አበባ ሲሆን ወደ ስራ የገባውም በ1884 እንደ ፈረንጆቹ አቆጣጠር እንደነበረ የተለያዩ መረጃዎች ያሳያሉ። በቃሊቲ ማረሚያ ቤት ውስጥም በከፍተኛ ወንጀል የሚጠረጠሩ ሰዎች እና በፖለቲካ ምክንያት የሚታሰሩ ሰዎች የሚቆዩበት ማረሚያ ቤት ነው። ታዲያ የማረሚያ ቤትም በ2004 በወጣው በ Human Rights Watch ላይ በሁለተኝነት ሊቀመጥ የቻለው በውስጡ ባሉት የሰው ብዛትና ለሰዎቹ የሚደረግላቸውን እንክብካቤ በግምት ውስጥ በማስገባት ሲሆን በኢትዮጵያ ውስጥም ተከፍተው በከፍተኛ ሁኔታ ጥበቃ ከሚደረግላቸው እስር ቤቶች መካከል የሁለተኝነትን ደረጃ ይይዛል። በኢትዮጵያ የእስር ቤት ታሪክ በከፍተኛ ሁኔታ የሰው ልጅ ስቃዩን ካየበትና በከፍተኛ ሁኔታ የሰው ልጅ በደል ደርሶበታል ተብሎ ከሚታሰቡ እስር ቤቶች መካከል በቀዳሚነት የሚጠቀሰውን ጄል ኦጋዴን ማረሚያ ቤትን ነው የምናገኘው። እንግዲህ ይሄ እስር ቤት የሚገኘው በሶማሌ ክልል በጂጂጋ ውስጥ ሲሆን በ2010 እንደ ፈረንጆቹ አቆጣጠር በአብዲሌም እንደተከፈተ የተለያዩ መረጃዎች ያሳያል። ይህ እስር ቤትም በነፍስ ግድያ ከተጠረጠሩ ሰዎች አንስቶ እስከ ፖለቲከኛ እስረኞች ድረስ በውስጡ የያዘ ነበር። በ2018 እንደ ፈረንጆቹ አቆጣጠር ነበር ከስራ ውጭ የሆነው። በ2004 በወጣው በ Human Rights Watch ሪፖርት ላይም በኢትዮጵያ ታሪክ በከፍተኛ ሁኔታ የሰው ልጅ ስቃይ ካየባቸውና ከፍተኛ ሁኔታ በደል ከደረሰባቸው ማረሚያ ቤቶች መካከል በቀዳሚነት የሚጠቀሰው ነው። ለዛሬ ይዤላችሁ የመጣሁት top 5 እነዚህን ይመስሉ ነበር። So ቪዲዮ ከተመቻችሁ like፣ share፣ subscribe ማድረግ እንዳትረሱ።